የልጁን ፍቅረኛ ቀምቶ ያገባው ቻይናዊ መጨረሻው አላማረም። የቀድሞ ፍቅረኛው እንጀራ እናቱ የሆነችበት ልጅ በደረሰበት የአእምሮ ጭንቀትም ሆስፒታል ገብቷል። የልጁን ፍቅረኛ የነጠቀው አባት በባንክ ኃላፊነት ላይ በነበረበት ጊዜ በሰራው ሙስና ወንጀል በቁጥጥር ስር ውሏል። የቀድሞ የባንክ ኦፍ ቻይና ሊቀመንበር የነበረው የ63 ዓመቱ ሊዮ ሊያንግ ለወጣት ሴቶች በሚያሳየው መማረክ አካባቢው ባሉ ሰዎችና በጓደኞቹም ይታወቃል። የመጀመሪያ የትዳር አጋሩን ከፈታ በኋላ ከሶስት የተለያዩ ሴቶች ጋር ትዳር መስርቶ የነበረ ቢሆንም ሚስት የማይበረክትለት ግለሰቡ ከሁሉም ጋር ፍቺ ፈጽሟል። ግለሰቡ በየጊዜ አግብቶ የሚፈታው ለወጣት ሴቶች ካለው ፍቅር ጋር እንደሚያያዝ የሚጠቅሰው ኦዲቲ ሴንትራል ሁሉም ሴቶች ለያንግ ከሚገኝበት እድሜ ጋር የማይቀራረቡ ወጣቶች መሆናቸውንም ዘግቧል። በወጣት ሴቶች ከመጠን በላይ መሳብ ለማንም የተደበቀ ባይሆንም የልጁን እጮኛ እስከ መቀማት ያደርሰዋል ብሎ ግን የገመተ ሰው አልነበረም። አንድ ቀን ሊያንግ በቤት ውስጥ በተቀመጠበት ልጁ ከአንድ ወጣት ሴት ጋር ጎራ በማለትም ትዳር ለመመስረት የወሰነባት እጮኛው መሆኑን ነግሮትም ከአባቱ ጋር ያስተዋውቃቸዋል። በዚህ ቅጽበት ለልጁ ከልጁ እጮኛ የተማረከው አባት ጥንዶቹን ስለሚያለያይበትና ልጅቱን የራሱ ስለሚያደርግበት እቅድ መወሰን ጀመረ። ከተዋወቁ ጥቂት ቀናት በኋላም ልጁ ያስተዋወቃት ሴት እጮኛው ልትሆን እንደማትችል በልጁ ላይ ተጽዕኖ ማሳደሩን ተያያዘው። የልጅቱ ቤተሰቦች ጥሩ ሰዎች ስላልሆኑ ለልጁ እንደማትገባው በመንገርም ልጁን ለማሳመን ጥረት ማድረጉን ቀጠለ። ከአባቱ በተደጋጋሚ የሚቀርብበት የአትሆንህም ውትወታ የበረታበት ልጅም በመጨረሻ ከእጮኛው ጋር ያለውን ግንኙነት ለማቋረጥ ይወስናል። በዚህ እቅድ የተሳካለት አባት የልጁን የቀድሞ ፍቅረኛ አድራሻ በማፈላለግ ውድ ስጦታዎችን፣ ጌጣጌጦችን በመላክም ትኩረቷን ማግኘት ቻለም። በዚህ በጊዜ ሂደትም በትዳር ለመጣመር ይስማማሉ። አባት አዲስ በጀመረው የፍቅር ግንኙነት ላይ ልጁ እንቅፋት እንዳይሆንበትም ከአንድ ጓደኛው ልጅ ጋርም የፍቅር ግንኙነት እንዲጀምር በማድረግ ትኩረቱን ለማስቀየር ሞክሯል። ከእጮኛው ጋር ከተለያየ ከ6 ወራት በኋላ የቀድሞ ፍቅረኛው በቅርቡ ሶስተኛ እንጀራ እናቱ እንደምትሆን የተረዳው ልጅም በድንጋጤ በከፍተኛ ጭንቀት ውስጥ ገብቷል። ከዜናው አስደንጋጭነት የተነሳ በአንድ ወቅት ህመሙ ተባብሶ ሆስፒታል ተኝቶ እንደታከመም ተገልጿል። ከልጁ የቀድሞ እጮኛ ጋር ትዳር መመስረቱ ሊያሊያንግ በባንክ ኃላፊነት ላይ በነበረበት ጊዜ በሰራው ሙስና ወንጀል በፖሊስ ቁጥጥር ስር መዋሉ ለአራተኛ ጊዜ የመሰረተውን ትዳር እንዲፈርስ ምክንያቱም ሆኖታል። በባንክ ኦፍ ቻይና በነበረበት የሊቀመንበርነት ኃላፊነት 3.32 ቢሊዮን የን ወይም 450 ሚሊዮን ዶላር ህገወጥ ብድር በመፍቀድም በቀረበበት ክስ ፍርድ ቤት ቀርቧል። የልጁን ፍቅረኛ ቀምቶ ያገባው ቻይናዊ መጨረሻው አላማረም። የቀድሞ ፍቅረኛው እንጀራ እናቱ የሆነችበት ልጅ በደረሰበት የአእምሮ ጭንቀትም ሆስፒታል ገብቷል። የልጁን ፍቅረኛ የነጠቀው አባት በባንክ ኃላፊነት ላይ በነበረበት ጊዜ በሰራው ሙስና ወንጀል በቁጥጥር ስር ውሏል። የቀድሞ የባንክ ኦፍ ቻይና ሊቀመንበር የነበረው የ63 ዓመቱ ሊዮ ሊያንግ ለወጣት ሴቶች በሚያሳየው መማረክ አካባቢው ባሉ ሰዎችና በጓደኞቹም ይታወቃል። የመጀመሪያ የትዳር አጋሩን ከፈታ በኋላ ከሶስት የተለያዩ ሴቶች ጋር ትዳር መስርቶ የነበረ ቢሆንም ሚስት የማይበረክትለት ግለሰቡ ከሁሉም ጋር ፍቺ ፈጽሟል። ግለሰቡ በየጊዜ አግብቶ የሚፈታው ለወጣት ሴቶች ካለው ፍቅር ጋር እንደሚያያዝ የሚጠቅሰው ኦዲቲ ሴንትራል ሁሉም ሴቶች ለያንግ ከሚገኝበት እድሜ ጋር የማይቀራረቡ ወጣቶች መሆናቸውንም ዘግቧል። በወጣት ሴቶች ከመጠን በላይ መሳብ ለማንም የተደበቀ ባይሆንም የልጁን እጮኛ እስከ መቀማት ያደርሰዋል ብሎ ግን የገመተ ሰው አልነበረም። አንድ ቀን ሊያንግ በቤት ውስጥ በተቀመጠበት ልጁ ከአንድ ወጣት ሴት ጋር ጎራ በማለትም ትዳር ለመመስረት የወሰነባት እጮኛው መሆኑን ነግሮትም ከአባቱ ጋር ያስተዋውቃቸዋል። በዚህ ቅጽበት ለልጁ ከልጁ እጮኛ የተማረከው አባት ጥንዶቹን ስለሚያለያይበትና ልጅቱን የራሱ ስለሚያደርግበት እቅድ መወሰን ጀመረ። ከተዋወቁ ጥቂት ቀናት በኋላም ልጁ ያስተዋወቃት ሴት እጮኛው ልትሆን እንደማትችል በልጁ ላይ ተጽዕኖ ማሳደሩን ተያያዘው። የልጅቱ ቤተሰቦች ጥሩ ሰዎች ስላልሆኑ ለልጁ እንደማትገባው በመንገርም ልጁን ለማሳመን ጥረት ማድረጉን ቀጠለ።